ጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንዴት ከረማችሁ? ክብር ለእግዚአብሔር፣ ክብር ለእግዚአብሔር። አምላካችን እግዚአብሔር የተባረከ ይሁን። ሳምንቱን በሙሉ ሁላችንንም ጠብቆን ዛሬ ደግሞ እሱን በማምለክ፣ ቃሉን በመመገብ፣ በእሱ ፊት ደስ እንድንሰኝ፣ እንድንዘምር፣ እንድናመልክ ጊዜና እድል ስለሰጠን እግዚአብሔር የተመሰገነ ይሁን። ይሄ ብዙ ሰዎች የማያገኙት እድል ነው። ኢብን በጌታ እንኳን ሆነው ዛሬ በተለያዩ ጉዳዮች ብዙ ወንድሞችና እህቶች በዚህ ቦታ ላይ አልተገኙም። እግዚአብሔር ግን ለእኔና ለእናንተ እድል ሰጥቶናል። ስለዚህ ክብር ለእግዚአብሔር ይሁን። ሳምንቱን በሙሉ እግዚአብሔር በሰጠን ጉልበት፣ በሰጠን አቅም ለኑሯችን መሟላት ግማሾቻችን ስንማር፣ ግማሾቻችን ስንሰራ፣ ግማሾቻችን ስንሮጥ ከርመን እግዚአብሔር ደግሞ እንዲመለክ ባዘጋጀው በጌታ ቀን ደግሞ እንዲህ ተሰብስቦ እግዚአብሔርን ማምለክ እግዚአብሔርን ደስ ከሚያሰኙት ነገሮች ውስጥ አንዱ ነው። ስለዚህ የእግዚአብሔር ሕዝብ በተሰበሰበበት እግዚአብሔር አምላካችን ያደረገልንን ጥበቃ፣ ምሕረቱን፣ ቸርነቱን እና ነፍሳችንን ለማዳን በክርስቶስ ኢየሱስ ስራ የሰራውን ስራ በማሰብ እግዚአብሔርን ማምለክ፣ ከቅዱሳን ጋር ሆኖ እንደዚህ ህብረት አድርጎ ደግሞ ጸጋን መካፈል እግዚአብሔር ለቤተ ክርስቲያን ከሰጣቸው ስጦታዎችና ካዘጋጀላቸው መንገዶች ውስጥ አንዱ ነው። ስለዚህ በእንደዚህ አይነት ጉባኤ ውስጥ በመገኘት እግዚአብሔርን ለማምለክ እድል ስለሰጠን እግዚአብሔር የተመሰገነ ይሁን። እናንተም ደግሞ እግዚአብሔርን የሰጣችሁን እድል ለመጠቀም ጥበበኞች ስለሆናችሁ እናንተንም እግዚአብሔር ይባርካችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ እንግዲህ ባለፉት 3 ሳምንታት ከኤፌሶን መጽሐፍ ከምዕራፍ 1 ጀምሮ እያስተማርኩ ያለሁትን ምዕራፍ 3 ላይ ይህንን ክፍል እንመለከታለን። ከዛ በፊት ግን ባለፈው ሳምንት የጀመርነው የወንጌል ስርጭት ፕሮግራም በከፍተኛ ሁኔታ እየቀጠለ ነው ያለው። እግዚአብሔር የተመሰገነ ይሁን። እስቲ ለእግዚአብሔር ክብርን ስጡ። ጌታ የተባረከ ይሁን። በዚህ ማለዳ ባለፈው ሳምንት አብረውን ወንጌል ስርጭት ላይ የተሳተፉ አንዳንድ ወንድሞች አሁን በቤተ ክርስቲያን ውስጥ የሉም፣ በአንዳንድ ጉዳዮች ምክንያት የሉም። ዛሬ ለወንጌል ስርጭት የወጣው የሰው ቁጥር አናሳ ቢሆንም የተመሰከረላቸው ሰዎች ግን ካለፈው ሳምንት በእጥፍ ከፍ ያሉ ናቸው። ክብር ለእግዚአብሔር ይሁን። ምክንያቱም እግዚአብሔር በሰዎች ብዛትም አይደለም የሚሰራው። እግዚአብሔር የሚሰራው በመሰጠት መጠን ነው። ጥቂት ሰዎች ለእግዚአብሔር ቃል ከተሰጡ ብዙ ሰዎች ካልተሰጡት ሰዎች በላይ እግዚአብሔር በነዛ ይጠቀማል። ራሳቸውን ባዘጋጁ ቁጥር ቅዱስ መንፈስ በነዛ ሕይወት ውስጥ አልፎ ይሰራል። እኔ ራሴ ካለፈው ሳምንት ከመሰከርኩት እጥፍ ነው ዛሬ የመሰከርኩት። እግዚአብሔር የተመሰገነ ይሁን። ለእኔ ራሴ ደስ ብሎኛል። አሁን ወንጌል ስርጭት እዚህ ከምሰብከው በላይ ውጪ ወንጌልን መስበክና ለሰዎች በግል መናገር ሱስ እየሆነብኝ ነው ያለው። ስለዚህ ከዚህ ቦታ ሲሄድ ይሄንን እየናፈቅኩ ነው የሚሄደው። ቶሎ ብዬ ለመምጣቱ ምናልባት ምክንያት የሚሆነኝ ይሄ ወንጌል ስርጭት ሊሆን ይችላል። ሌሎችም እንደ ወንጌላዊ ብርሃኑ ያሉ ዛሬ በጣም በርትተው የሰሩ ናቸው። እዚህ ጋር አንድ ጎረምሳ አለ፣ እሱም ከኛ ጋር ነበረ፣ አስቻለው። ሌሎችም እንዲሁ ገባ ወጣ ስትሉ የነበራችሁ አላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። እስቲ ዛሬ ወደዚህ በጣም በርካታ ሰዎች ተነግሯቸዋል፣ ተሰብኮላቸዋል። ግን ወደዚህ ገብታችሁ ዛሬ ከኛ ጋር እየተካፈላችሁ ያላችሁ አዳዲስ ሰዎች ወደዚህ ግቡ ተብላችሁ የገባችሁ እጆቻችሁን አንሱ ወደ ላይ ከፍ አድርጉ። ዛሬ ብቻ የገባችሁ የመጣችሁ ወደ ላይ ከፍ አድርጉ። እግዚአብሔር ባርክ። እስቲ ተነሱ እናንተ ቆሙ፣ ቆሙ፣ ተነሱ፣ ተነሱ። እዚህ ጋርም አላችሁ። Techo daggino ሄዱ techo e'eneenna eessinoommo'ne gotti gotti yee xaano jajjabbuno heedhinoyi ka'a aleen gotti yee baalis techo calla techo calla dagginoyi techo calla e'inoyi la'e Maganu uyinonke gumaati kuni. Hanni Magano galatte. አመስግኑ ጌታ። ጌታ የሰጠን ፍሬ ነው። እዚህ ቦታ ላይ ያሉት ራሳቸው በቁጥር ከፍ እስቲ እንደገና ጌታን አመስግኑ። ጌታን አምልኩ። ለእነዚህ ሰዎች ኢየሱስ ክርስቶስ ያድናል። ከእኛ ጋር አምልኩ፣ ከእኛ ጋር ተባረኩ፣ ከእኛ ጋር ይህንን አድርጉ ባንላቸው ኖሮ፣ ወጥተን ባንናገር ኖሮ እነዚህ ወንድሞችና እህቶች ከእኛ ጋር በዚህ ቦታ ላይ ባልሆኑ ነበር። ስለዚህ እግዚአብሔር የሰጠንን ጊዜና እግዚአብሔር የሰጠንን ጉልበት፣ እግዚአብሔር የሰጠንን ጸጋ ተጠቅመን ለሰዎች ስንናገር እግዚአብሔር እንደዚህ አይነት ፍሬ ይሰጠናል። ክብር ለእግዚአብሔር ይሁን። እስቲ አሁንም ቆማችሁ ሁላችሁም ለእግዚአብሔር ክብርን ስጡ። እልልታና ጭብጨባ አድርጉለት። መላእክት በሰማይ እግዚአብሔርን ያመልካሉ፣ በዚህ ስፍራ ላይ ያመሰግናሉ፣ ክብርን ይሰጣሉ። አሁን የተመሰገነ ይሁን። ከእነሱንም ይዘን ቁጭ እንላለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ሁሉ ፍሬ ሰጥቶናል። ጌታ የተባረከ ይሁን። በጣም የሚገርማችሁ እግዚአብሔር ለእኛ የሰጠን እድል ታላቅ እድል ነው። ወንጌልን ለመስበክ እኛ ከበራችን ከቤተ ክርስቲያናችን በር አንድ እርምጃ እንኳን ወደ ውጭ አንወጣም። እኔ ሶስት እርምጃ እነዚህን ሰዎች ወደ 25 ወደ 30 ለሚሆኑ ሰዎች ስናገር ከበር ላይ ቆሜ ነው። የትም አልሄድኩም። በጣም እንደዚህ አይነት እድል ያለው ቤተክርስቲያን በቁጥር በጣም ጥቂት ነው። እግዚአብሔር በዚህ ስፍራ ላይ ሲያስቀምጠን እነዚህ የሚተላለፉ ወጣቶች በብዛት ወጣቶች ናቸው። የሸበቱ ሰዎች ያየሁት የተናገርኩት ምናልባት አንድ ሰው ወይም ሁለት ሰዎች ሊሆኑ ይችላሉ። ከዛ ውጭ ግን ወደ ላይ የሚሄዱ ወደ ታች የሚወጡ በርካታ ወጣቶች አሉ። የገረመኝ ነገር ግን እነዚህ ወደ ቤተ ክርስቲያን ሳይገቡ እያዩ የሚያልፉት ሁሉ ክርስቲያኖች የነበሩ ናቸው። እዚህ ከተማ ከገቡ በኋላ በከተማ ተውጠው ከቤተ ክርስቲያን ተጥለው የሚንከራተቱ ለሰይጣን ተላልፈው የተሰጡ ናቸው። ስለዚህ በሚነገራቸው ጊዜ ያ በውስጣቸው ያለው የእግዚአብሔር ቃል በውስጣቸው ያለው የእግዚአብሔር መንፈስ ስለሚወቅሳቸው ለወንጌል ምላሽ ለመስጠት እጅግ በጣም የፈጠኑ ናቸው። ተግዳሮት የሚገጥመን ቦታ ላይ አይደለም ያለን። እግዚአብሔር በዚህ ቦታ ላይ አለማምዶ ደግሞ ሌላ ቦታ ስለሚወስደን ከዚህ በኋላ የቤተ ክርስቲያናችን ትኩረት በዚህ ምርት ላይ ነው። ጌታ ኢየሱስ ክርስቶስ እንደዚህ ነው ያለው አይደል? መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። የትኛውም ቤተ ክርስቲያን ብዙ አገልጋዮች፣ ብዙ ሕዝብ ቢኖራት እንኳን በወንጌል ግንባር ላይ የሚሳተፉ ሁል ጊዜ ምንድን ናቸው? ጥቂት ናቸው። ስለዚህ የመከሩ ጌታ ሰራተኞችን እንዲልክ ምን አድርጉ አለ? ጸልዩ፣ ለምኑ አለ። መስካሪዎች እንዲሁ አይመጡም። ቤተ ክርስቲያን የጸሎት ርዕሷ መሆን ያለበት ለመመስከር ልባቸው የተነሳሱ ወንድሞችንና እህቶችን እንዲሰጣት የጸሎት ርዕስ አድርጎ መጸለይ እንደሚገባ ዛሬ አስተውያለሁ። ይህን የሚያክል ምዕመንና ቤቱን የሞላን ሰዎች ባለንበት ዛሬ የወጣነው ከሁለትና ከሶስት አንበልጥም። እግዚአብሔር ግን ለሁለትና ለሶስት ሰዎች የሰጠውን ፍሬ ተመልከቱ። ማን ነው የሰራ ማለት ነው? እግዚአብሔር ራሱ ባይሰራ ኖሮ ይሄ ሁሉ ፍሬ በዚህ ሰዓት መገኘት አይችልም። ሰራተኛው እግዚአብሔር ነው። እኛ ከእርሱ ጋር አብረን የምንሰራ ነን። ስለዚህ ወንጌል ስርጭትን ድፈሩ። በደፈራችሁና በመሰከራችሁ ልክ እግዚአብሔር ደግሞ ፍሬን ይሰጣል። ምክንያቱም እግዚአብሔር የሚድኑትን የሚወድ አምላክ ስለሆነ ነው። ስለዚህ እግዚአብሔር አምላካችን እስቲ እንደገና አሁንም እናመስግን። በእልልታና በጭብጨባ እግዚአብሔርን እናመስግን። እግዚአብሔር ወዳዘጋጀው በረከት ስለመጡት ወንድሞችና እህቶች ክብር ለእግዚአብሔር ይሁን። አይኖቻችን ከዚህ በኋላ፣ አገልግሎቶቻችን ከዚህ በኋላ ይሆናል ሰዎች መዳን ይሆናል ወንጌል ካልሆኑ በስተቀር አገልግሎታችን ውጤታማ ነው ማለት አንደፍርም። ስለዚህ በምናገለግለው አገልግሎት ላይ ጨምረን ኳየሮች በሚያገለግሉት አገልግሎት ላይ፣ የጸሎት ቡድን በሚያገለግሉት አገልግሎት ላይ፣ መጋቢያንና ወንጌላውያን በቤተ ክርስቲያን ያሉት በሚያገለግሉት አገልግሎት ላይ፣ ሽማግሌዎች በሚያገለግሉት አገልግሎት ላይ፣ የወጣት ዘርፍ አገልግሎት በሚያገለግሉት አገልግሎት ላይ ግንባር ቀደም ማድረግ ያለብን የወንጌል ስርጭትን እንደሆነ ማወቅ አለብን። ይህንን የምስራች ከዚህ በፊት ነግሬያቸዋለሁ። እግዚአብሔር አብ ራሱ የሰበከው ወንጌል ነው። ኢየሱስ ክርስቶስ ራሱ የሰበከው ወንጌል ነው። መንፈስ ቅዱስም ዛሬ ስለ ክርስቶስ እየመሰከረ የሚሰብከው ወንጌል ስለሆነ እኛም ደግሞ ከአብ ከወልድና ከመንፈስ ቅዱስ ጋር የምንጣመርበት አገልግሎት ስለሆነ ይህንን የወንጌል ስርጭት አገልግሎትን የሁሉ አገልግሎት ስለሆነ ሁላችንም ወደዛ ግንባር መዝመት መቻል አለብን። እግዚአብሔር ደግሞ ኃይልን ለሚሰብኩት፣ ለሚናገሩት፣ ወንጌልን ለሚሰብኩት ኃይልን ይሰጣቸዋል። መንፈስ ቅዱስን የተሞላ ነው። ይህንን የወንጌል ስራ ለመስራት ነው። ሐዋርያት እንደተሞሉ በሺዎች የሚቆጠሩ ሰዎች ፊት በድፍረት ወንጌልን በመናገር ወዴት አምጥተውታል? ወደ እግዚአብሔር ቤት አምጥተውታልና ቤተ ክርስቲያናችን ወንጌላዊት የንጉሡ ሕያው ቤተ ክርስቲያን ነው የምንለው። ወንጌላዊት ማለት ወንጌል የምትሰብክ ማለት ነው። አሜን። ሌላ አይደለም። ወንጌላዊት ማለት ምን ማለት ነው? ወንጌል የምትሰብክ የማን ቤተ ክርስቲያን? የንጉሡ ቤተ ክርስቲያን። ንጉሥ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ የንጉሡ ስብስብ ነን እኛ። ወንጌል የምንሰብክ የንጉሡ ምኖች ነን?
ስብስብ ነን። ንጉሥ አለን። ስለሱ እናወራለን፣ ስለሱ እንናገራለን። አዳኝነቱንና ፈዋሽነቱን እናወራለን። ለዛ የተጠራን ልዩ ሕዝቦች ነን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ነፍሳችን ከዚህ ምድር እስከምትወሰድ ድረስ ይህንን ስራ በመስራት እንቀጥላለን። እግዚአብሔር ያበዛናል። እግዚአብሔር ያሰፋናል። እግዚአብሔር ያበዛናል። እግዚአብሔር ያሰፋናል። መብዛት በዚህ ስፍራ ላይ ነው። መስፋት ደግሞ ወጥቶ ሌሎች ስፍራዎችን ምን ማድረግ ነው? መውረስ ነው። አሜን። ኢየሱስ ጌታ ነው። ጌትነቱ ዛሬ ተገልጧል። ይህንን ሁሉ ሕዝብ አሳልፎ ሰጥቶናል። እናንተ ዛሬ የቆማችሁ ቅድም ወንድማችን ማስታወቂያ ተናግሯል። ከሰዓት በኋላ ያለው የ9 ሰዓት ትምህርት እናንተንም ስለሚመለከት መጥታችሁ በዚህ ቦታ ላይ በመማር እደጉ። በመንፈሳዊ ነገር ነግሬያቸዋለሁ። እኔ እደጉ፣ አሳድገን ለአገልግሎት እናበቃቸዋለን። ለዚህ ነው እዚህ ቦታ ላይ ያለን። እግዚአብሔር ይህንን ራእይ የሰጠን እንደናንተ ያሉትን በክርስቶስ ኢየሱስ እግዚአብሔርን ቃል በመመገብ ክርስቶስን እንድትመስሉ በማሳደግ እንደኛው ደግሞ እግዚአብሔርን እንድታገለግሉ ማብቃት ነው። አሜን። ይሄንን የማይወድ አለ? እስቲ ጌታን ማገልገል እፈልጋለሁ የሚል እጁን ያንሳ ወደ ላይ። እኔ ምኞቴና መሻቴ ማንን ማገልገል ነው? እግዚአብሔርን ማገልገል ነው። እግዚአብሔር የተመሰገነ ይሁን። እኛ ደግሞ በዚህ ስፍራ እግዚአብሔር የሰጠን አገልጋዮች እናንተን እግዚአብሔርን እንድታገለግሉ እናበቃለን፣ እግዚአብሔር በሰጠን ጸጋ። ስለዚህ እናንተ ለመማር ስትፈልጉ እኛ ደግሞ ለማስተማር ስንነሳ እግዚአብሔር በመካከላችን እየሰራ የሚድኑትን ወደኛ ይጨምራል። በሐዋርያት መካከል እግዚአብሔር ያደረገው እሱ ነው። ክብር ለእግዚአብሔር ይሁን። እስቲ አመስግኑ አሁንም እግዚአብሔር። እኔ ደስተኛ ነኝ ዛሬ። ሰዎች ሲድኑ አይቶ የማይደሰት ሰይጣን ብቻ ነው። አሜን። ክብር ለእግዚአብሔር ይሁን። አሁንም እስቲ እግዚአብሔርን አመስግኑ። ከፍ ብላችሁ ቆማችሁ አመስግኑ። ቆማችሁ አመስግኑ። አንድ ሰው ሲድን መላእክት በእግዚአብሔር ፊት የሚያመሰግን ከሆነ ይሄ ሁሉ ሕዝብ እግዚአብሔር አድኖ ሰጥቶን እነሱን የማናመሰግን ክብር ለእግዚአብሔር ይሁን። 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 እናንተንም እግዚአብሔር ይባርካችሁ። ቁጭ በሉ። ጌታ የተባረከ ይሁን። ባለፈው ሳምንት የኤፌሶንን መጽሐፍ ሐዋርያ ጳውሎስ የጻፈበትን ዓላማ ስንናገር ሐዋርያ ጳውሎስ ስለ እግዚአብሔር፣ ስለ ወንጌል፣ ስለ ቤተ ክርስቲያን የሚያምነውን ነገር በግልጽ ለመናገር ፈልጎ የጻፈው መጽሐፍ እንደሆነ ነግሬያችኋለሁ። ምዕራፍ 1ን በተመለከትንበት ጊዜ ሐዋርያ ጳውሎስ እግዚአብሔር በክርስቶስ ኢየሱስ ለእኛ ያደረገውን ነገር በሰማያዊ ስፍራ የሰጠንን በረከቶችን ለክርስቲያኖች የሰጠውን በረከት በሰማያዊ ስፍራ ላይ የተሰጡ በረከቶችን በመቁጠር ነው ምዕራፍ 1 ላይ ሲጽፍ የምንመለከተው። ይህንን እግዚአብሔር ስለገለጠልን፣ እግዚአብሔር ስላሳየው፣ በእስር ቤት ውስጥ አርፎ በነበረበት ጊዜ እግዚአብሔር የገለጠለትን መገለጥ በሙሉ በጥበብና በእግዚአብሔር መንፈስ ሆኖ የጻፈው መልእክት እንደሆነ ተነጋግረናል። በዛ በምዕራፍ 1 ላይ በሰማያዊ ስፍራ በመንፈሳዊ በረከት እግዚአብሔር ከባረከን ነገር ሁሉ ትልቁና ዋናው በዚህ ስፍራ ላይ ያለ ነቀፋ ቅዱሳን በክርስቶስ እንድንሆን በፍቅር መረጠን ይላል። እግዚአብሔር የተመሰገነ ይሁን። ሁሉንም ማለት ነው። በዚህ ስፍራ ላይ ሐዋርያ ጳውሎስ ይህንን መልእክት እየጻፈ ላለው ለአሕዛብም ለአይሁድም ስለሆነ እኛ አሕዛቦችንም ሆነ አይሁዶችን ገና ዓለም ሳትፈጠር አይሁድና አሕዛብ ተብለን ሳንከፈል ክርስቶስ ኢየሱስ ወደዚህ ምድር ሳይመጣ ምድሪቷም ሳትፈጠር እግዚአብሔር ያውቀን ነበረ። በክርስቶስ ኢየሱስ ያውቀን ነበረ። በክርስቶስ ኢየሱስ ያየን ነበረ። የሚያየን ደግሞ ምን ሆነን ነው? ቅዱሳንና ነውር ኃጢአት የሌለብን አድርጎ በክርስቶስ ኢየሱስ ያየን ነበር ብሎ አየን ብሎ ይህንን በረከት ይናገራል። ሰው ሳይፈጠር፣ ምድር ሳትፈጠር፣ እኛ ሳንፈጠር፣ ክርስቶስ ወደዚህ ምድር ሳይመጣ እግዚአብሔር ከክርስቶስ ኢየሱስ ጋር ለዘላለም ይኖር ስለነበረ ክርስቶስ ወደዚህ ምድር መምጫው የመጀመሪያው ስላይደለ ከዘላለም እስከ ዘላለም ድረስ እግዚአብሔር ሰዎችን ይምር የነበረው በክርስቶስ ኢየሱስ እንደሆነ እንመለከታለን። እሱ ገና ሳይመጣ ዓለም ሳትፈጠር በፊት በክርስቶስ ኢየሱስ በፍቅር ነውርና ቅዱሳን የሌለን አድርጎ አየን፣ መረጠን ይላል። ክብር ለእግዚአብሔር ይሁን። ይሄ የተገለጠው ለሐዋርያው ጳውሎስ ነው። ሰዎችን ሁሉ እግዚአብሔር እንደዛ አይነት መልክ ያይ እንደነበረ አይሁዶች ኢየሱስ ክርስቶስ ራሱ የመጣበት አያውቁም። ምክንያቱም እነሱ ራሳቸውን ብቻ የእግዚአብሔር ሰዎች አድርገው ሌሎችን ኃጢና የእግዚአብሔር ጠላቶች አድርገው ይመለከቱ ነበር። እግዚአብሔር ግን ምን አድርጎ ያይ ነበረ? ሰውን ሁሉ በክርስቶስ ኢየሱስ ነውርና ያለ ነቀፋ አድርጎ ደግሞ በምን? በፍቅር። አገልግሎት በምንድን ነው መሰረቱ? ፍቅር ነው። ፍቅር እግዚአብሔር ራሱ ሰዎችን ሲያገለግል የእግዚአብሔር አገልግሎት መሰረቱ ምንድን ነው? ፍቅር ነው። ከዚህ በፊት በስልጠና ላይ ነግሬያቸዋለሁ። የእኛም አገልግሎት መሰረት መሆን ያለበት ምንድን ነው? ፍቅር ነው። እግዚአብሔር በፍቅር ነው ያገለገለው። ክርስቶስን በፍቅር ነው የሰጠን። ያለ ነቀፋም ያየን ከዚህ የተነሳ ነው። ስለዚህ ሁላችንንም በዚህ ስፍራ ላይ ያለንን ከመዳናችን በፊት፣ ክርስቶስን ከማግኘታችን በፊት ቅዱሳንና ነውር አድርጎ ምን ያደርገን ነበረ? ያየን ነበር። እንደዛ ቅዱሳንና ነውር አድርጎ እግዚአብሔር ያየን ነገር ነው በሕይወታችን ተፈጽሞ አሁን በክርስቶስ ኢየሱስ ቅዱሳንና ነውር የሌለን የሆን ነው። ክብር ለእግዚአብሔር ይሁን። አስቀድሞ ያየው ለምን? እሱ በክርስቶስ ኢየሱስ ውስጥ ያየን ነበር። ከዘላለም እስከ ዘላለም የሚሆነውን እግዚአብሔር የሚያውቅ ስለነበረ እኛ እንኳን ራሳችንን ዋጋ የሌለን ኃጢአተኞች፣ በደለኞች፣ የጠፋን ብለን በምናይበት ዘመን ሁሉ እግዚአብሔር በክርስቶስ ኢየሱስ ያየን ነበር። ዛሬ ወደ ክርስቶስ ኢየሱስ የመጣችሁ ወንድሞችና እህቶች እናንተን እግዚአብሔር ዛሬ አይደለም ያገኛችሁ። ዛሬ እግዚአብሔር ወደ መረጣችሁ ምርጫ ነው የመጣችሁት። ከልጅነታችሁ ጀምሮ ሳትፈጠሩ ጀምሮ ቅዱሳንና ነውር የሌላችሁ አድርጎ እግዚአብሔር እንደኔና እንደ ሌሎቹ አገልጋዮች ይቆጥራችሁ ነበር። ይህ የእግዚአብሔር ስጦታ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ያገኘነው በረከት ነው። ይሄ ደግሞ ከበረከት ሁሉ የበለጠ በረከት ነው ብሎ ሐዋርያ ጳውሎስ ይናገራል። ሁለተኛ በቅዱሳንና ነውር የሌለንን ደግሞ በክርስቶስ ኢየሱስ ልጁ አደረገን። ጌታ የተባረከ ይሁን። በብሉይ ኪዳን የእግዚአብሔር ልጆች የሚባሉት ሆሴዕ 1 ላይ ሄዳችሁ ስትመለከቱ እስራኤላውያን ብቻ ናቸው። እስራኤላውያን በዘራቸው የእግዚአብሔር ልጆች ሲሆኑ አሕዛብ በዘራቸው የእግዚአብሔር ጠላቶች ሆነዋል። ስለዚህ በአሕዛብና በእስራኤላውያን መካከል ምን አለ? ልዩነት አለ። ስለዚህ የረከሱ ናቸው፣ የጠፉ ናቸው ብለው እስራኤላውያን እነዚህን አይሁዶችን ሰው አድርገው እንኳን ማየት አይፈልጉም፣ አይችሉም ነበር። ጸሎት ሲጸልዩ እንኳን በእግዚአብሔር ፊት ሲሆኑ እንዲህ ብሎ ይጸልያሉ። እግዚአብሔር ሆይ ውሻ ስላላደረከኝ አመሰግንሃለሁ፣ ሴት ስላላደረከኝ አመሰግንሃለሁ፣ አሕዛብ ስላላደረከኝ አመሰግንሃለሁ ብሎ ይጸልያሉ። በእግዚአብሔር ፊት ሲመጡ ነው። ስለዚህ ሰውን ከውሻ ያነሰ አድርጎ አሕዛብን ያዩ ነበር። ስለዚህ የረከሱ ናቸው፣ ወደ ሰው መቅረብ የሌለባቸው ናቸው፣ ወደዚህ መምጣት የሌለባቸው ናቸው ብለው ይመለከቱ ነበር። እነዚህን በዚህ አይነት መልክ ይመለከቷቸው የነበሩትን ሰዎች እግዚአብሔር ግን በክርስቶስ ኢየሱስ ልጆቹ አደረገ። ያ እይታ የእስራኤላውያን እይታ እኔንና እናንተን የሚያጠቃልል ነው። ምክንያቱም እኛ ከአሕዛብ ወገን ነን፣ እስራኤላውያን አይደለንም። እስራኤላውያንን እግዚአብሔር የመረጠው እነሱ የተለዩ ሰዎች ስለሆኑ አይደለም። በጸጋ አብርሃምን መርጦ ከአብርሃም ማንን አመጣ? እስራኤልን አመጣ። ከእስራኤል ክርስቶስ ኢየሱስ መጣ። ሕግ መጣ። የእግዚአብሔር ቃል መጣ። ያ ደግሞ ዓለምን ሁሉ እግዚአብሔር ለማዳን የመረጠበትና የሰራበት መንገድ ነው። እግዚአብሔር ለዚህ አገልግሎት የመረጣቸው ሰዎች ግን ራሳቸውን የተለየ አድርገው ሌሎችን ደግሞ የወረዱ አድርገው በመመልከታቸው ምክንያት ስህተት ውስጥ እንደገቡ ሐዋርያ ጳውሎስ ይናገራል። ይህንን የተለየውን ወገን ግን እግዚአብሔር ምን አደረገ? በልጁ በኢየሱስ ክርስቶስ የራሱ ልጆች አደረገ። እግዚአብሔር የተባረከ ይሁን። ይህ ትርጉም የማይሰጠን ከሆነ፣ በዚህ የማንደሰት ከሆነ መንፈሳዊ ነገር አይገባንም፣ አልገባንም ማለት ነው። የእግዚአብሔር ልጅ ማለት የእግዚአብሔር ወራሽ ማለት ነው። የእግዚአብሔርን የምንወርስ ማለት ነው። ከክርስቶስ ኢየሱስ ጋር የምንወርስ ማለት ነው። እግዚአብሔር አብ አባት ብለን የምንጠራ ሆነናል ማለት ነው። ትናንትና ለእስራኤል በተሰጠው ሕግ አሕዛቦች ወደ ቅድስተ ቅዱሳን ወይም ወደ ቅዱሳን እንዳይገቡ የረከሱ በመሆናቸው ምክንያት በአደባባይ ላይ ሆኖ ነበር የሚጸልዩት። የአሕዛብ አደባባይ ይባላል። ወደ ውስጥ አይገቡም፣ ወደ ቅድስት አይገቡም፣ ወደ ቅድስተ ቅዱሳን አይገቡም። የአሕዛብ አደባባይ ተብሎ እዛ ማዶ ነው የሚቀመጡት። ወደዚህ መምጣት አይፈቀድላቸው። ለምን? የረከሱ ተደርገው ስለተቆጠሩ።
በማን በአይሁድ አምልኮ ስርዓት ውስጥ እንኳን ከቅድስትና ከቅድስተ ቅዱሳን ሁሉ ርቀው ዳር ላይ የሚቀመጡ ናቸው። ከዛ ወደ ውስጥ ከገባ የገቡበት ቦታ የረከሰ ነው ተብሎ ምን ይደረጋል? ይገፋል፣ እንደገና ይረጫል። ያ ምን እንዲሆን? እንዲነጻ። የዛን ያህል የተገፋን ሕዝብ እግዚአብሔር በክርስቶስ ኢየሱስ ልጆቹ አደረገ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች ሆነናል። በእኛ መካከል የልጅነት ልዩነት የለም። ታላቅ የለም፣ ታናሽ የለም። ሁላችንም የእግዚአብሔር ታላላቅ ልጆች ነን። አሜን። የበኩር ልጆች ነን ሁላችንም በክርስቶስ ኢየሱስ የተገኘ በረከት ነው ወገኖች። ይገርማችሁ፣ የተገኘ በረከት ነው። ስለዚህ ነው ጳውሎስ ገርሞት ይህንን የሚጽፈው። እናንተን አሕዛቦችን ምን አድርጓቸው? ልጆቹ አድርጓቸው። በዚህ ምድር ላይ ወንጌል ከመምጣቱ በፊት በነበረው ክፍፍል ታውቃላችሁ አይደለም? በነበረው የጎሳ ክፍፍል በሲዳማ መካከል አንዳንድ ጎሳዎች እኩል ሆኖ ሲዳማ ሆኖ አብሮ ተፈጥሮ አብሮ ኖሮ ከአንድ አባት መጥተው ነገር ግን ራሳቸው በፈጠሩት ክፍፍል ምክንያት ወደ ቤት እንኳን እንዳይገቡ የማይፈቀድላቸው ሰዎች እንደነበሩ ታውቃላችሁ። አብሮ እንዳይመገቡ፣ አብሮ እንዳይበሉ፣ እነሱ በሰሩት ሸክላ እየበሉ ለእነሱ የተሰበረ ሸክላ ላይ ምግብ ደጅ ላይ የሚያስቀምጥ ማህበረሰብ እኮ ነው ይሄ። አታውቁም እንዴ? ከዚህ ማህበረሰብ ነው የወጣን። እንደዚህ አይነት ክፍፍልን የነበረው ማህበረሰብ በአሕዛብና በአይሁድ መካከል የነበረ ክፍፍል ምን ያህል አሳዛኝ እንደሆነ ይታወቃል። ያንን ክፍፍል ግን በዚህ ምድር ላይ የሰበረው ማን ነው? ወንጌል ነው። ሃሌሉያ! ወንጌል ነው። እግዚአብሔር የተባረከ ይሁን። ዛሬ አይሁድ የለም፣ አሕዛብ የለም፣ ፉጋ የለም፣ ሀዲቾ የለም፣ ወለብቾ የለም፣ የመረቾ የለም፣ ማልጋ የለም። ምንድን ነው ቁጠሩ። ሁሉ በክርስቶስ ምንድን ነው? ሁሉ በክርስቶስ ምንድን ነው? አንድ ሆነናል። አሁን ማን ማን እንደሆነ የሚታወቅ ሰው አለ እንዴ? ማን ነው የሚታወቀው? የሚታወቀው ማን ነው? ኢየሱስ ነው። አሜን አሜን። የእግዚአብሔር ልጆች ሆና ተወለድን ከማ? ከእርሱ ከአንዱ ከኢየሱስ። አባታችን አንድ ነው። አሜን። አባታችን ምንድን ነው? አንድ ነው። ከአንዱ ከእግዚአብሔር ነው የተወለድን። ስለዚህ ክፍፍል የሚፈጥሩ ክርስቲያኖች ካሉ እነሱ ያልዳኑ የሲኦል ልጆች ናቸው። የምን ልጆች? የሲኦል ልጆች ናቸው። አውቃለሁ በቤተ ክርስቲያን ውስጥ እንኳን ክፍፍል እንዳለ። እነሱ የአጋንንት ልጆች የሲኦል ልጆች ናቸው። ያልዳኑ፣ ያልተለወጡ፣ አዲሱን አባታቸውን የማያውቁ፣ በአሮጌ አባታቸው የሚጠሩ ናቸው። አሜን አሜን አሜን። እኛ ግን በአባታችን በኢየሱስ ክርስቶስ እንጠራለን። አባቴ ማን ነው? አባቴ ማን ነው? እኛ ሁላችን የኢየሱስ ልጆች ነን። አይደለም እዚህ ጋር የተወለድን ደጅ ላይ የነገርናቸው ያልፉ የነበሩት ወደ ኢየሱስ ክርስቶስ ለመምጣት አሁን ልባቸው የጠነከረ ለእነሱ እንኳን ኢየሱስ ምንድን ነው? ልጆቹ ነው። ስለዚህ ነው እኮ ከዚህ በረት ያልሆኑ ገና አሉኝ፣ እነሱን ሄጄ አመጣቸዋለሁ ያለው ከዛ የተነሳ ነው። አሁን ኢየሱስ ክርስቶስ በእጁና በእግሩ መጥቶ እነዛን አያመጣቸው። የሚያመጣው ማን ነው? እኔና እናንተ ነን። የኢየሱስ ክርስቶስ እግር፣ የኢየሱስ ክርስቶስ እጅ፣ የኢየሱስ ክርስቶስ አፍ። እግዚአብሔር የተባረከ ይሁን። አንድን ማህበረሰብ፣ ክርስቲያን ማህበረሰብ፣ የተለወጠ ማህበረሰብ ለመፍጠር በረከት አድርጎ ማንን ሰጠን? የእግዚአብሔር ልጆች ሰጠን። ከዚህም የተነሳ የእግዚአብሔር ወራሾች ሆነናል። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። አራተኛ ላይ በጥበብና በእውቀት ሆነን ታውቃላችሁ፣ መንፈሳዊ ነገር የጨለመባቸው፣ የእግዚአብሔር ነገር የማይገባቸው ምን አይነት ሰዎች ናቸው? የማይድኑ ሰዎች ናቸው። ለሚድኑት ግን፣ ለዳኑት ግን ተማሩ አልተማሩ፣ ተማሩ አልተማሩ፣ ቋንቋ ቻሉ አልቻሉ፣ እግዚአብሔር ጥበቡንና እውቀቱን ከልጁ ከኢየሱስ ጋር ሰጥቷቸዋል። እግዚአብሔር የተመሰገነ ነው። ኢየሱስ በእኛ ውስጥ ስለሚኖር፣ መንፈስ ቅዱስ በእኛ ውስጥ ስለሚኖር፣ አብ በእኛ ውስጥ ስለሚኖር የእግዚአብሔር ጥበብ በእኛ ይገለጣል። አሜን። የማን ጥበብ? የእግዚአብሔር ጥበብ። ምክንያቱም በእኛ ውስጥ ገልጾ የእግዚአብሔርን ጥበብ የሚገልጥ እግዚአብሔር ራሱ ነው። ስለዚህ በእውቀትና በጥበብ ሞላን። የምንናገረው ነገር አለን፣ የምንሰብከው ነገር አለን። የእግዚአብሔር ጥበብና እውቀት የሆነው ደግሞ ኢየሱስ ይህንን ኢየሱስ ክርስቶስን የምንገልጥበት እውቀትና ጥበብ በውስጣችን እግዚአብሔር ምን አድርጓል? አስቀምጧል። ቢጎለን እንኳን በሰዎች ፊት ቆመን ስለ ኢየሱስ ክርስቶስ ስንናገር እግዚአብሔር የምንናገረውን ነገር በአፋችን ያኖራል። አሜን። ወንጌላዊ ብርሃኑ ዛሬ ስትመሰክሩ የነበራችሁ ከዚህ ጋር ቃላትን አዘጋጅታችሁ ይሄ ሰውዬ ሲመጣ እንዲህ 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 ብዬ እናገራለሁ ብላችሁ ያዘጋጃችሁት ነገር ነበር እንዴ? የለም። እኔ አንዳንዶቹን ሰላም ብዬ ነው ከሰላምታ በኋላ የምናገረው ይመጣልኝ። አንዳንዶቹን መልካቸውን አይቼ ስለ ጸጉራቸው፣ ስለ መልካቸው፣ ስለ ቁመናቸው ተናግሬ ወደ ክርስቶስ ኢየሱስ እመጣለሁ። የሚገርማችሁ ነገር ግን ልባቸው ተነክተው ይሰማሉ፣ ይታዘዛሉ። ለምን? ጥበቡ የማን ስለሆነ? የእግዚአብሔር ስለሆነ። ተራ መስሎ የምትናገሩት ቃል ትልቅ ተራራ የሚያክልን ሰው ልብ ይንዳል። አሜን። ትልቅ የምትሉትን ዶክተር ቢሆን፣ ፕሮፌሰር ቢሆን፣ የተማረ ቢሆን፣ የተመራመረ ቢሆን፣ ባለሀብት ቢሆን፣ ልቡን ግን የእግዚአብሔር ቃል ምን ያደርጋል? ያሸንፋል። አሜን። ያንን እንደምን ያቀልጠዋል? እንደ ሰም ያቀልጠዋል። የእግዚአብሔር ቃል ምን ስለሆነ? ሰይፍ ስለሆነ። አሜን። ምን ያደርጋል? ይወጋል፣ ነፍሱንም ስጋውንም ይመግባል ውስጥ ገብቶ። ከዚህ የተነሳ ሰዎች ወደ ክርስቶስ ኢየሱስ ይመጣሉ። ጥበብና እውቀትን የምንለምን ሳንሆን እግዚአብሔር ስለ ክርስቶስ ስንናገር ጥበብን የሚሰጠን በረከት ሰጥቶናል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ምስጢር ተካፋይ ሆነናል። ምስጢሩ ደግሞ ሰዎች ሁሉ በክርስቶስ ኢየሱስ ምን እንዲሆኑ? እንዲድኑ። ሰው ሁሉ በምን እንዲድን? አሕዛብም ሳይሆን፣ አይሁድም ሳይሆን፣ አማራ ሳይሆን፣ ወላይታ ከምባታ ሳይሆን፣ ሲዳማ ሳይሆን፣ ጋሞ ጎፋ ሳይሆን፣ ኦሮሞ ሳይሆን፣ አፋር ሳይሆን፣ ሰው ሁሉ የሚድነው በክርስቶስ ኢየሱስ በማመን እንደሆነ እግዚአብሔር ምስጢሩን ገለጠልን። አሜን። ለሁሉም አንድ መልእክት አለን። ለአበሻ፣ ለፈረንጅ፣ ለጥቁር፣ ለቀይ፣ ሃይማኖት ላላቸው፣ ለሙስሊሞች፣ ለኦርቶዶክሶች፣ ለካቶሊኮች፣ ለፕሮቴስታንቶች፣ ሃይማኖት ስም ለሚኖሩ፣ ክርስቶስ ለሌላቸው ኢየሱስ ክርስቶስ ብቻ እውነተኛ መንገድ፣ እውነተኛ ሕይወት፣ እውነተኛ መንገድ፣ ሕይወት ወደ ማን የሚያደርስ? ወደ አብ የሚያደርስ እውነት። የማን ቃል? የእግዚአብሔር ቃል የተባለ እውነት፣ ሕይወት፣ መንገድ ኢየሱስ ክርስቶስ ነው። ሰማይ ትስማ፣ ምድር ይስማ፣ በሕይወት ያሉት ሁሉ ይስሙ። ኢየሱስ ክርስቶስ እውነተኛ መንገድ፣ እውነተኛ ሕይወት ነው። አሜን። መልእክታችን ይሄ ነው። ለሰው ልጅ ሁሉ የተሰጠ መልእክት ይሄ ነው። ይሄ ጥበብ ተገልጦልናል። ለአንዳንዶቹ ሞኝነት ነው አይደለ እንዴ? የወንጌል ነገር ሞኝነት ነው ለአንዳንዶቹ። Gowwimmate. Hatto yee coyi'ra gowwimmate, looso tirate. Ayera? Ahizaabete ammanewokki mannira, ba'a mannira, sioole agartaansa mannira, sheexaanu gulufewo mannira, አእምሮንሳ sheexaanu beeshshewo mannira የክርስቶስ ኢየሱስ ነገር ምንድን ነው? ለእኛ ለሚያምን ግን የእግዚአብሔር ምንድን ነው? ኃይል ነው። የማን ኃይል? የጡንቻ ኃይል ነው? የመሳሪያ ኃይል ነው? የዘር ኃይል ነው? የሃይማኖት ኃይል ነው? የማን ኃይል? የእግዚአብሔር ኃይል ነው። ስለዚህ ነው ይሄ ቃል የእግዚአብሔር ኃይል ስለሆነ ማንንም እያንበረከከ፣ እያሸነፈ፣ ድል እያደረገ፣ በውስጡ ያለውን ቆሻሻ እያጸዳ ወደ እግዚአብሔር መንግሥት የሚያመጣው። አሜን። ሃሌሉያ። እምነትና ድፍረት አለን በእግዚአብሔር ቃል ላይ። ከየትኛውም ጦር መሳሪያ ይበልጣል። ከየትኛውም የጥበብና እውቀት ይበልጣል። ከየትኛውም ፍልስፍና ይበልጣል። የሳተውን ይመልሳል። የወደቀውን ያነሳል። የሞተውን ይቀሰቅሳል። ሕይወትን ይሰጣል። ለዚህ ነው ሐዋርያ ጳውሎስ እኮ ምዕራፍ 2 ላይ ምንድን ነው ያለው ሲናገር? እናንተ ምን ነበራችሁ አላቸው? በኃጢአታችሁና በበደላችሁ ምክንያት ሙታን ነበራችሁ። የሚንቀሳቀስ ሰው ሁሉ ምንድን ነው? ሙት ነው። እኛን እኮ ይህ የእግዚአብሔር ጥበብ መገለጡ ምን አድርጎናል? ከሞት ወደ ሕይወት አምጥቶናል። አሜን። ከምን አምጥቶናል? ከሞት ወደ ሕይወት። ሞት በእኛ ላይ አይነግስም። ሞት ማለት ከእግዚአብሔር መለየት ማለት ነው ብዬ ነግሬያችኋለሁ። ከመኖር ነው። ሰው ደግሞ መንፈሳዊ ሞት የሚሞተው ከእግዚአብሔር ምን ሲሆን? ሲለይ ነው። ስለዚህ ነው ሐዋርያ ጳውሎስ እየሄዳችሁ፣ እየበላችሁ፣ እየጠጣችሁ፣ ከብት እያረባችሁ፣ እያገባችሁ፣ እየወለዳችሁ ግን ሙታን ነበራችሁ። አሁን ግን ከክርስቶስ ኢየሱስ ጋር እግዚአብሔር ምን ሰጣችሁ? ሕይወትን ሰጣችሁ። ያ ሕይወት የማን ሕይወት ነው? የእግዚአብሔር ሕይወት ነው። የዘላለም ሕይወት ነው። አሁን የጀመርነውን ሕይወት፣ የእግዚአብሔር ሕይወት ለዘላለም እንቀጥላለን። አሜን። ጣምባይ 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 ስንሞት ከዚህ ምድር ላይ ስንሄድ ሙሉ የእግዚአብሔርን ሕይወት እንለማመዳለን። ኢየሱስ ጌታ ነው። ሕይወት ያለን ሰዎች ነን። ክርስቶስ የሰጠን ሕይወት አለን። በምድር ላይ ያሉ ሌሎች ሰዎች ግን ሙታን ናቸው። የምትወዷቸው፣ የምትፈሯቸው፣ የምታከብሯቸው የአገር መሪዎች፣ የሃይማኖት መሪዎች፣ ባለስልጣናት፣ ባለሀብቶች uulla haxxattara nafa cee'mitaari ሀብትና ብርና ወርቅ ያላቸው ክርስቶስ ከሌላቸው ሙታን ናቸው። እነሱ ከመሬት በታች፣ እኛ ከመሬት በላይ። ሃሌሉያ! ማን ይበልጣል? ማን ይበልጣል? እኛ እንበልጣለን። እኛ ሕያው ነን። ለዘላለም እንኖራለን። ከእግዚአብሔር ጋር እንኖራለን። እባቡንና ጊንጡን እንድንረግጥ ስልጣን የተሰጠን ሰዎች ነን። እኛ ላይ የሚሰለጥን አንዳች ነገር የለም። ሃሌሉያ!
አሜን።
አሜን። አሸናፊዎች ነን። በወደደን በእርሱ ከአሸናፊዎች እንበልጣለን። ከአሸናፊዎች እንበልጣለን። አሸናፊዎች ነን አይደለም፣ ከአሸናፊዎች እንበልጣለን። ሌሎችን ያሸነፉ፣ ዓለምን ያሸነፉ፣ ዓለም ላይ ያሉትን ያሸነፉ እኛ ጋር ሲሆኑ ምን ይሆናሉ? ይወድቃሉ። አሜን። አሸናፊዎች ነን። ይሄ ነው በክርስቶስ ኢየሱስ ያገኘን። ምንድን ነው የምትፈልጉት ታዲያ? ይሄ ሁሉ ከተሰጠን ይሄ የሌላቸው የጠፉትን የሞቱትን ከመፈለግ ውጭ umo balete qanse ko umo balete qassine wi'litinanni ምክንያት mayi no? Mayi no? Maati wi'lishiishaahu? ከአሸናፊዎች የምንበልጥ mitiri daye qi'mi dawoto umo ga'nine kawanna ka'a ga'nineemmo ምክንያት mayi no? Dikultinaasi? Xibba ikkiro xibba qeelloommoreeti. Buxima ikkituro buxima qeelloommoreeti. Raarrenna gongo'mine di'ikkeyo. Ninke Kiristoosi ilammoommo daafira, Maganu baalu ninkeha ikkeyo daafira ninkeho baalisi. Haleluya! Mayiraati mulla ikkinoommo? Mulla ikke didayi isi. Kalaqeyohu jiro baala isiha ikkiteyoti. Birrunna worqe isiha ikkeyoti. Ninke gatisara hiitto ikke dayi? Mullicho ikke dayi. Buxeeti? Hoogeeti? Gin buxeyoha gatisate ma ikka hasiissanno? Mulla ikka hasiissanno. Silezi ninkeno isi harunsineemmo daafira heeshshonke giddo wongeela sabbankayi hee'neenna manna gatinsayi hee'neenna xe'o heedhara dandiitanno. Tenne xe'o aye woteno hambenna kande sa'ate ikkina te baatto iima hee'neenna iimi heeshsho hee'nammora didandiineemmo. Silezi uulla kalaqame aaninkera daannori baalu Kiristoosi Yesuusi manfasawi alamera qeelloommore ikkeyo daafira hattee qeellenke uullara dirrisira hasiissanno. አሜን። ስለዚህ mitiri daanno wote qiceetinoonte. መከራ ሲመጣ፣ ስደት ሲመጣ፣ ጭንቀት ሲመጣ፣ ችግር ሲመጣ እንደ ሌሎቹ የምንጨነቅ አይደለም። ለምን? ያንን ሁሉ ድል ያደረገ ጌታ የማን ነው? ድል ያደረገው የጌታ የማን ነው? በጣም የሚገርማችሁ ሐዋርያ ጳውሎስ ይህንን መጽሐፍ በሚጽፍበት ጊዜ ስለ ወንጌል እስር ቤት ውስጥ ሆኖ ነው የሚጽፈው። እስር ቤት ውስጥ ያለ ክርስቶስ ያልገባ ክርስቲያን ቢሆን ኖሮ Magano'ya atecho fushshie, ከዚህ ለምን አልወጣም? አንተን እያመለክኩ አንተን እያገለገልኩ ለምን እታሰራለሁ? ለምን አጣለሁ? ለምን እቸገራለሁ? Yee umo ga'na hasiissaasi. ግን ይሄን ሁሉ ረስቶታል። Isi hee'raahu hiikkooti? እሱ ሰማይ ላይ ነው ያለው። አሜን። ሰማይ ላይ ስላለ በመንፈስ ሰማያዊ ነገርን ከሰማይ በማምጣት ለእኛ ይነግረናል። አሜን። ጌታ የተባረከ ይሁን። እጅ እግራችሁ ተፈቶ በሰላም እየኖራችሁ፣ እየወጣችሁ፣ እየገባችሁ፣ እየሰራችሁ፣ እየተመላለሳችሁ ከቶ እንደምን ነው በእግዚአብሔር ላይ የምታጉረመርሙት? ይሄ መንፈሳዊ ነገር አልገባንም ማለት ነው። በክርስቶስ ያገኘነው በረከት አልገባንም ማለት ነው። በክርስቶስ ያገኘነው በረከት የሚጠፋ አይደለም። የእግዚአብሔር ልጅነት አይጠፋም። የእግዚአብሔርን ምስጢር ልጅ መሆናችን አይጠፋም። የእግዚአብሔር ምስጢር ከኛ አይወሰድም። ጥበቡ ሁሉ ጊዜ ከኛ ጋር ነው። መንፈስ ቅዱስ ከኛ አይወሰድም። ክርስቶስ ከኛ አይወሰድም። እግዚአብሔር አብ መኖሪያ ነን።
That's all. በዚህ ምድር ላይ Magano dunkia'neemmori mito woyte koye mitu mitu haymaanote dunkia'nayiri haqqe noona hattee dunkia'nay woyte yine hakkoye manna ayirrinse kawanna ka'a yinanni. Ninke kayinni aye dunqoommo? Dihaqqu aana borreessinoyi qaale qunfoommona Magano umosi duqqine. አሜን። ጌታ ኢየሱስ ክርስቶስ በእኛ ውስጥ ነው። መንፈስ ቅዱስ በእኛ ውስጥ ይኖራል። ስለዚህ ውጫዊው ማንነታችን በውስጥ ያለውን እግዚአብሔርንና ክርስቶስ ኢየሱስን ምን መሆን አለበት? መምሰል አለበት። ሃሌሉያ። ለዚህ ነው በጽድቅና በቅድስና እንድንኖር የግድ የሚሆነው። ቅዱስና ጻድቅ የሆነው አብ ወልድና መንፈስ ቅዱስ በእኛ ውስጥ አለ። ማን አለ? አብ ወልድና መንፈስ ቅዱስ እዚህ አዳራሽ ውስጥ አይደለም ያለው፣ እኔና እናንተ ውስጥ ነው። ሃሌሉያ። አንድ ከረጢት ያላችሁን ሀብትና ያላችሁን ብርና ወርቅ እሱ ውስጥ አድርጋችሁ የምትሄዱ ቢሆን እንዴት ነበር የምትይዙት? Togo assitine rarraassine adhinanni so togo assite bushsha ikkine feestaale hatte birru baalu no, heeshsho'ne baala no. Hiitto assite koye kabile dayi ati wole waajjinanni doogo ላይ ጥንቃቄ እናደርጋለን። ለዛች ፌስታል ብር ስላለ ወርቅ ስላለ። እኔ ቦርሳዬ ውስጥ እዚህ ጋር ቦርሳ አለ። እዚህ ቦርሳዬ ውስጥ ብር አለ። አዲስ አበባ የሚሄድበት የሚመላለስበት፣ እዚህ የሚበላበት የሚጠጣበት ቆይቼ እንደው ተንቀሳቀስኩ፣ እዛ ቦታ ላይ እዚህ ቦታ ላይ መጣ ቁጭ ሲል ለምን እዚህ ጋር ብር አለ። እንዴት ታደርጋለህ? ዞሬ ዞሬ ማታ ምናምን ሲገባ ሱሬ ምናምን ሚተው ወደዚህ ያመጣ ልብ ይላል። ብሩ ስላለ የምፈልገው ነገር ስላለ። ስሙ፣ እኔና እናንተ እኮ ከዚህ ብርና ወርቅ የሚበልጥ ዘላለማዊ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማደሪያ አለ። ሃሌሉያ። እኔ ለዚህ ለቦርሳዬ ከሚጠነቀቀው በላይ ሁሉን የሚችል፣ ሁሉን የሚያይ፣ ሁሉን የሚያውቅ አብ የእግዚአብሔር ዕቃዎች ስለሆንን ስለኛ ይጠነቀቃል። ስለኛ ይጠነቀቃል። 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 ለምን? የእሱ ማደሪያ ነው። የእሱ መኖሪያ ነው። ዓላማውን ማስፈጸሚያ ነው። አሜን። እግዚአብሔር እኮ በእኛ ነው የሚሰራው። እግዚአብሔር በማን ነው የሚሰራው? በእኔና በእናንተ ነው የሚሰራው። የእግዚአብሔር ዕቃዎች ነን፣ አብረን ከእርሱ ጋር የምንሰራ ነን ይላል እኮ ምዕራፍ 3 ላይ። ማ? እግዚአብሔር ከእኛ ጋር። ስለዚህ በክርስቶስ ኢየሱስ ያገኘነው ይህ ታላቅ በረከት ይግባንና ክርስትናችንን በዚህ እውነት ላይ እንመስርት። ክርስትናችንን በዚህ እውነት ላይ እንመስርት። እግዚአብሔር bushsha inte umo ga'nine koye giirammeenna umo faqi'neenna hakki marare daannoha di'ikkino. Gongo'mineenna raarreenna daannoha di'ikkino. Ani iso amaallade woynim isira raa huucce bushsha ite ki'newa abbeemmoha di'ikkino. Albanni ayewa no? Ayewa no? Kawa dagge daa hooge mine ofolteenna nafa mama no? Ayewa no? Mito woyte bushsha ikkine kuni paasterchu huucci ikkini kuni Maganu anewa daakka yitine qarrantine bari dino. Ewelichi nabiyyichu dishshunni iimi Magano dirrisaahu hakku anga woriero heeshsho soorranta togo assireemmo yitinayiri dino. Hakka woyte Maganu hiitto wi'laala wi'li giddo'neeti. Mayira? Isi koye hee'reenna, isi koye hee'reenna wole isi noota afa hooga buximankera woroo waanna buxima iseeti. የክርስትና ድህነት፣ ትልቁ ድህነት እግዚአብሔር ከኛ ጋር መሆኑን አለማወቃችን፣ እግዚአብሔር ከኛ ጋር መኖሩን አለማወቃችን። ሐዋርያው ጳውሎስ ይህንን እውነት ለመግለጥ እግዚአብሔር ጸጋ እንደሰጠው ምዕራፍ 3 ላይ ይናገራል። ዛሬ እኔ ላስታውሳችሁ የምፈልገው ዛሬ የሚሆነውን ነገር አይደለም። በእናንተ ሕይወት ውስጥ እግዚአብሔር እናንተን ከዘመናት በፊት የእግዚአብሔር ልጆች አድርጎ መርጦ፣ በእናንተ ውስጥ ለመኖር መርጦ፣ በክርስቶስ ኢየሱስ ወደ ቤቱ አምጥቶ እናንተን ለመጠቀም መዘጋጀቱን ነው ለእናንተ መልሼ የምነግራችሁና የማሳስባችሁ። ይህ ነገር ደግሞ አዲስ አይደለም። ሐዋርያው ጳውሎስ ለክርስቲያኖች ስለሚጽፍ ይህንን የሆነውን ነገር ባለማወቃቸው ምክንያት እውቀት ስለጎደላቸው ግራ እንዳይጋቡ፣ መከራ ሲመጣ እንዳይጋቡ፣ እግዚአብሔር የሰጣቸውን ብልጽግና እንዳይረሱ ለማሳሰብ እንደጻፈው እኔም ዛሬ የማሳስበው ይሄ ነው። የአገልጋዮች ኃላፊነት ይሄ ነው። ይሄ ነው የአገልጋዮች ኃላፊነት። ከዛ ውጭ እግዚአብሔር ከእናንተ ጋር ነው ያለው። እያንዳንዳችሁን ለመምራት፣ እያንዳንዳችሁን ለመመገብ፣ ለእያንዳንዳችሁ ጥበቃ ለማድረግ እግዚአብሔር ከእናንተ ጋር ነው። ከቤታችሁ ጋር ነው። ከሕይወታችሁ ጋር ነው። እግዚአብሔር ከእናንተ የሚጠብቀው ይህንን እውነት ለሌሎች በማሳለፍ ሌሎች ወደ እግዚአብሔር መንግሥት እንዲመጡ ማድረግ እንደሆነ እንመለከታለን። ስለዚህ እግዚአብሔር ይህን ከእነዚህ በረከቶች የተነሳ ከእስራት ወደ ገነት ነፃነት ነው ያመጣን። ታስረን የነበርነው፣ የአጋንንት ፈረሶች የነበርነው፣ ባለፈው ሳምንት ነግሬያችኋለሁ አይደል? ያልዳኑ ሰዎች ላይ ይሰራ የነበረው የዚህ ዓለም ገዢ ፍቃድ ስትፈጽሙ ኖራችሁ፣ አሁን እሱን ክዳችኋል። ከዚህ በኋላ የማንን ፍቃድ ትፈጽማላችሁ? የእግዚአብሔርን ፍቃድ ትፈጽማላችሁ። ዓለም ላይ ያሉ ሰዎች የማንን ፍቃድ ይፈጽማሉ? የዲያብሎስን ፍቃድ ይፈጽማሉ። መልካሞቹ ጥሩ ሰዎች ገርማችኋል። ጥሩ ሰዎች፣ ክርስቶስ የሌላቸው ጥሩ ሰዎች፣ ጥሩ መካሪዎች፣ ሽማግሌዎችና አዋቂዎች፣ ተማሪዎችና አስተማሪዎች፣ መምህራንና ባለስልጣናት፣ ኢየሱስ የሌላቸው ሁሉ የሰይጣን ፈረሶች ናቸው። በጣም ይገርማችኋል። እዛ ከእነሱ ጋር ስትቆሙ አንተ ጋር እግዚአብሔር አለ፣ እነሱ ጋር ማን ነው የጋለበው? ሰይጣን ነው የጋለበው። አያሳዝናችሁ? ከዛ ውስጥ መውጣት የለባችሁ? ከዛ ውስጥ ለመውጣት ብቸኛው መንገድ ኢየሱስ ክርስቶስን መናገር ነው። ከዛ ወጥታችኋል ነው የሚለን እኛ። በመውጣታችን ምክንያት ነፃነትን አግኝተናል። ከመቃብር ወጥተን መንግሥተ ሰማያት ላይ ምን ሆነናል? ቁጭ ብለናል። ከየት ነው የወጣነው? ከመቃብር፣ ከሞት ነው የወጣነው። ክርስቶስ አውጥቶ በእግዚአብሔር መንግሥት በአብ ዘንድ ቀኝ አስቀምጦናል። Koye hee'noommo la'inoonte ki'ne. Balanxe iima darga amaxxine hee'noommo. Ninke wombarera ofollahu dino. በእያንዳንዳችን ስም የተጻፈ በአብ ዘንድ በክርስቶስ ኢየሱስ ጎን ምን አለን? ቦታ አለን። እግዚአብሔር ወደ እዛ ወስዶ አስቀምጦናል። ወደፊት አይደለም የምንቀመጠው፣ አሁን አስቀምጦናል። አሜን። እንዴት ይህ ሊሆን ይችላል? እግዚአብሔር የሚሳነው ነገር፣ ለእግዚአብሔር የሚሳነው ነገር uullano iimano woraanke. ሃሌሉያ፣ ሃሌሉያ። በጣም ይገርማል። Iimano uullano hee'noommo. Uulla hee'noommo wona kulummo'nete በዓላማ ነው። Iima hee'noommo ግን ለበረከት ነው። ስለዚህ ነው የእኛ በረከት ምን ይሆናል? ሰማያዊ በረከት በአብ ዘንድ ያለ ዙፋን ላይ ያለው። ስለዚህ ሐዋርያ ጳውሎስ ምን ይላል መሰላችሁ? ስለዚህም ይላል፣ ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩት እኔ ጳውሎስ በእግዚአብሔር ፊት እንበረከካለሁ። ለምን? እግዚአብሔር ይህንን መልካም ነገር ስላደረገላችሁ እግዚአብሔርን ለማመስገን በእግዚአብሔር ፊት ምን እሆናለሁ? እንበረከካለሁ። አይሁድ ነው እሱ። እግዚአብሔር ለአሕዛብ እውነትን እንዲናገር ስለላከው፣ የላከው ቃል ወደ አሕዛቦች ደርሶ ወንጌል ሰምቶ ስለዳኑ ስለ እነሱ በእግዚአብሔር ፊት ምን እሆናለሁ? እንበረከካለሁ። ዛሬ ስለዳናችሁት ሰዎች እግዚአብሔርን ለማመስገን እኛም በክርስቶስ ኢየሱስ ፊት ምን እንሆናለን? እንበረከካለን። አሜን። የምናገለግላቸው ሰዎች ድነት በእግዚአብሔር ፊት እንንበረከካለን። እግዚአብሔርን እናከብራለን። እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። ለምናገለግላቸው ሰዎች እንድንበረከክ እግዚአብሔር እድል ስለሰጠን፣ ለምናገለግላቸው ሰዎች እግዚአብሔርን ቃል ብቻ የምንናገር ሳይሆን ለእነሱም ደግሞ ምን የምናደርግ ነን? የምንጸልይ ነን። አሜን። በመጨረሻ ላይ ይገርማችኋል። ምን ይላል መሰላችሁ? አልፌ ልናገር እፈልጋለሁ። ቁጥር 15 ላይ እንዲህ የሚል ቃል ታገኛላችሁ። ምን ይላል መሰላችሁ? በዚህም ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈስ ውስጥ ሰውነታችሁ በኃይል እንድትጠነክሩ። ምን ይላል? በአባቴ ፊት ከዚህም የተነሳ ምን ይሆናሉ? እንበረከካለሁ። ሁለት ጊዜ ነው የሚናገረው ስለ ጸሎቱ። እግዚአብሔር ካደረገላችሁ ነገር የተነሳ በእግዚአብሔር ፊት ምን ሆናለሁ? እንበረከካለሁ። እውቀትን ሰጠን፣ ጥበብን ሰጠን፣ ድነትን ሰጠን። ለምንድን ነው የሚንበረከከው? ከዳኑ በኋላ እግዚአብሔር በእነሱ ሕይወት ውስጥ እንዲሰራ የሚፈልገው ነገር ሐዋርያ ጳውሎስ ይናገራል። ምን ይመስላል? በውስጥ ሰውነታችሁ በኃይል እንድትጠነክሩ። አሜን። መንፈሳዊ ሕይወት እኮ በጉልበት የምናድግበት አይደለም፣ በጡንቻ የምናድግበት አይደለም። Body builders የሚባሉ ሰውነታቸውን የሚገነቡ ሰዎች አሉ። ሁል ጊዜ ስፖርት በሰሩት ቁጥር ጡንቻቸው ምን ይሆናል? ይዳብራል። ለመምታት ቢፈልጉ፣ ለመስበር ቢፈልጉ፣ ለእነሱ ጡንቻ እንደ እንጨት ምን የሆነ ነው? የጠነከረ ነው። ከምን የተነሳ? ከልምምድ የተነሳ። ሐዋርያ ጳውሎስም ይሄንን እውነት ለእናንተ የምናገረው የምገልጠው የእናንተ መንፈሳዊ ሰውነታችሁ፣ የውስጥ ሰውነታችሁ እምነታችሁ ምን እንዲሆን ነው? በመንፈስ ቅዱስ ኃይል እንዲጠነክር ነው። ሃሌሉያ! የመንፈስ ቅዱስ ኃይል የውስጥ ሰውነትን ነው የሚያጠነክረው። አሜን። የውስጥ ሰውነት ማለት የውጫዊ ሰውነት አይደለም። መንፈሳዊ ሕይወታችንን ምን የሚያደርግ ነው? የሚያጠነክር ነው። ስለዚህ የእናንተ ሕይወት ምን ይሁን? ይጠንክር። በምን? በመንፈስ ቅዱስ ኃይል። እስቲ ሰውነቴ በሉ፣ የውስጥ ሰውነቴ በመንፈስ ቅዱስ ኃይል እንዲጠነክር እጸልያለሁ። እጆቻችሁን አንሱ እስቲ፣ እጆቻችሁን አንሱ። እኔ ጸልይላችሁ ከኔ ጋር። አባት ሆይ፣ ዛሬ በእጃቸው ወደ አንተ ያነሱት የዳኑ ልጆች ሐዋርያ ጳውሎስ እንደሚናገር በውስጥ ሰውነታቸው እንዲህ በመንፈስ ቅዱስ ኃይል እንዲጠነክሩ እኔ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ሌላ ምንድን ነው በዚህ ምክንያት ላይ የሚለው? በክርስቶስ ኢየሱስ በእምነት በልባችሁ እንዲኖር። አያችሁ፣ እናንተ በውስጥ ሰውነታችሁ እንድትጠነክሩ ክርስቶስ ኢየሱስ ደግሞ በእምነት የት እንዲኖር? የት እንዲኖር? እስቲ ልባችሁን ያዙ። ጌታ ሆይ በልቤ ኑር፣ በእምነት በልቤ እንድትኖር እለምንሃለሁ። አባት ሆይ በወንድሞቼና በእህቶቼ ልብ ውስጥ ልጅ ኢየሱስ ክርስቶስ እንዲኖር በኢየሱስ ክርስቶስ እንጸልያለን። ሕይወት ማለት ይሄ ነው። በልባችን የሚኖረው የዚህ ዓለም ገለባ አይደለም፣ ሀብት አይደለም፣ ባለጠግነት አይደለም፣ ክብር አይደለም። በልባችን አሸንፎ የሚኖረው እኛ አይደለንም። ምንም አይነት ነገር ክርስቶስን የሚተካ የለንም በምድር ላይ፣ በሰማይም በምድርም ክርስቶስን የሚተካ ምንም ነገር የለንም። ክርስቶስ በልባችን እንዲኖር እንፈልጋለን። እኛ ክርስቲያኖችን የሚለየን ይሄ ነው። በልባችን ዘራችን አይደለም የሚኖረው፣ በልባችን አገራችን አይደለም የሚኖረው፣ በልባችን ብርና ወርቅ አይደለም የሚኖረው፣ በልባችን እኛ ራሳችን አይደለም የምንኖረው። መኖር የሚገባው ኢየሱስ ክርስቶስ ነው። አሜን። ኢየሱስ ክርስቶስ ደግሞ ደባል አይፈልግም። አሜን። ደባል አይፈልግም። ብቻውን ነግሶ በዙፋኑ ላይ ተቀምጦ ምን እንዲሆን ይፈልጋል? እንዲኖር ይፈልጋል፣ ያስፈልጋል። እዛ አርማችን ላይ ያያችሁ ጫፍ ላይ ምንድን ነው ያለው? ከመስቀሉ በላይ ምንድን ነው ያለው? ዘውድ አለ። አይታችኋል? ከመስቀሉ በላይ ያለው ዘውድ ነው። ያ ዘውድ ማለት ምን ማለት ነው? ኢየሱስ ክርስቶስ ከሁሉ በላይ በዚች ቤተ ክርስቲያን ውስጥ ምንድን ነው? ንጉሥ ነው። አሜን። እኔ ንጉሥ አይደለም። ፓስተር በርሃኑ ንጉሥ አይደለም። ማንም አገልጋይ እዚህ ቦታ ላይ ሊነግስ፣ እኛ የንጉሥ አሽከሮች ነን። አሜን። የንጉሥ ብቻ አይደለም፣ የእናንተም አሽከሮችና አገልጋዮች ነን። አሜን። ያ ነው የኛ position። ንጉሱ ማን ነው? ኢየሱስ ነው። ስለዚህ ምን ይላል? በእምነት ኢየሱስ ክርስቶስ ምን ይሁን? በእምነት በልባችሁ እንዲኖር፣ ስርና መሰረታችሁ በምን እንዲጸና? በፍቅር እንዲጸና። በጣም ገርማቸው ይህ ፍቅር ተመላለሰ እዚህ ቤት ውስጥ። ስርና መሰረታችሁ በምን እንዲጸና? በፍቅር እንዲጸና። ከክርስቶስ ጋር ያለን ፍቅር፣ ከወንድሞች ጋር ያለን ፍቅር፣ ከአገልጋዮች ጋር ያለን ፍቅር፣ ለቤተሰቦቻችን ያለን ፍቅር፣ ነገራችን ሁሉ ሊጸና የሚገባው። መጽናት ማለት መቆም ማለት ነው አይደል? መጽናት ማለት መቆም፣ የማይነቃነቅ መተከል ማለት ነው። እምነታችን፣ ለክርስቶስ ያለን ፍቅር፣ ለእግዚአብሔር ያለን ፍቅር፣ ለቤተ ክርስቲያን ያለን ፍቅር፣ ለወንድሞቻችን ያለን ፍቅር ሁልጊዜም የእምነታችን መቆሚያና መጽናት ነው። እግዚአብሔር የተመሰገነ ይሁን። በፍቅር ልቡ የጸና አገልጋይ ዋጋ እየተከፈለው አይደለም የሚያገለግለው። ምስጋናና ሙገሳ እየጠበቀ አይደለም የሚያገለግለው። የሚያገለግለው ለሚያገለግላቸው ሰዎች ባለው ፍቅር ላይ ነው። ዋጋ ለመክፈል በመዘጋጀት ነው። አሜን። ዋጋ በመክፈል በመዘጋጀት ነው። እኔ ውጭ ወጥቼ ስመሰክር አንዳንድ ሰዎች ግራ ይገባቸው ነበር። ምክንያቱም ከተማ ውስጥ ወንጌል ለመስበክ ወጡ የሚባሉ እንኳን ሰዎች ለሰዎች ሳይሆን ለአየር ስለሚሰብኩ ከሰዎች ጋር አይነጋገሩም በአብዛኛው። ስለዚህ ነው ሰዎች ወደ ጌታ የማይመጡ። የሚሰብኩ ቢሆኑ እንኳን ወጣቶች ናቸው በአብዛኞቹ የሚመሰክሩት። ሸሚዝ የለበሰ ወጣት ለግላጋ ያ ሰው ነው ኢየሱስ ክርስቶስ ያድናል እያሉ ሲሰሙ የነበሩት። ይሄ ሽማግሌ ከረባት አስሮ በር ላይ ቆሞ ኢየሱስ ክርስቶስ ያድናል ሲባል አንዳንዱ ያበደ ነው። ምን ክብሩን አይጠብቅም እንዴ? ልጆች አይልክም እግዚአብሔር እሱ ምኑን ይጠብቆ? ምኑን ጠብቆ? ክብሩን ጠብቆ። ክብር ለአንዱ ብቻ ነው። ለማን? እኛ በተዋረድን ልክ ነው ኢየሱስ ክርስቶስ የሚከብረው። አሜን። እኛ ምን በሆንን ልክ? በተዋረድን ልክ እኛ እነሱ አንድ ላይ አንከብርም። ኢየሱስ ከፍ ሲል እኛ ደግሞ ምን እንሆናለን? ዝቅ እንላለን። ስለዚህ ክብራችንን ጥለን፣ ሰው ክብር የሚለውን ነገር አራግፈን ጥለን ለክርስቶስ ኢየሱስ ለመዋረድ፣ ለክርስቶስ ኢየሱስ ዋጋ ለመክፈል የተዘጋጀን እንድንሆን አገልግሎታችን እና ሕይወታችን በክርስቶስ ኢየሱስ ፍቅር ስርና መሰረቱ መጽናት መቻል አለበት። ስርና መሰረቱ በፍቅር መጽናት መቻል አለበት። በመጨረሻ ምን ይላል መሰረቱ? በፍጹም የእግዚአብሔር ፍጹም ሙላት ተሞልታችሁ እንድትገኙ ይላል። የእግዚአብሔር ምን ፍጹም ሙላት በምን እንድትሞሉ? በእግዚአብሔር እንድትሞሉ ጥግ ድረስ ፍጹም ሙላት ቦታ የሌለው ሕይወት በማን የተሞላ? በማን የተሞላ? ቦታ ለማንም የሌለው ሄክ ከከያ Maganu wo'meenna duqqine። ሃሌሉያ። ለዛ ነው የምንበረከከው ይላል። ምኞቱ ይሄ ነው። ለሚያገለግላቸው ሰዎች እስር ቤት ውስጥ ነው የሚጸልየው። ገባችሁ? ይሄንን ነው የሚጸልየው ለነገራቸው ሰማያዊ በረከትን ያገኙ፣ ከበረከቱ ደግሞ የተነሳ እግዚአብሔር በሕይወታቸው ውስጥ ለሰራ ሰዎች ሐዋርያ ጳውሎስ የጻፈበትን ዓላማ በመግለጥ ይህንን ጸሎት ሲጸልይ እናገኛለን። እግዚአብሔር አምላካችን የተባረከ ይሁን። የእግዚአብሔር ምስጢር ለእያንዳንዳችን እንዲገለጥ፣ በዚህ አይነት ለጳውሎስ የተገለጠው መልክ እንዲገለጥ የእግዚአብሔር ፈቃድ ነው። ይህ ደግሞ ምስጢር ሊገለጥላችሁ የሚችለው በትዕግስት የእግዚአብሔርን ቃል በጽድቅ በቅድስናና በእውነት ከሚናገሩት ሰዎች ለመስማት ዝግጁ ስትሆኑ ነው። ባለፈው ሳምንት ሙሉ ሳምንቱ 7 ቀን እዚህ ስልጠና ነበር። በዛ ቦታ ላይ የተገኙት ወጣቶች፣ ያገለገልናቸው ወንድሞችና እህቶች ቃሉን በትዕግስት ቁጭ ብሎ በመስማታቸው ምክንያት በዛ ሳምንት ብቻ ሕይወታቸው ተለውጦ አይቻለሁ። ምክንያቱም የእግዚአብሔር ቃል ለዋጭ ስለሆነ። አሜን። የእግዚአብሔር ቃል ምንድን ነው? ለዋጭ ስለሆነ። በትዕግስት የእግዚአብሔርን ቃል የምትሰሙ ከሆነ እግዚአብሔር እኛን እዚህ ቦታ ላይ ያስቀመጠው እናንተ በእግዚአብሔር ቃል ስርና መሰረታችሁ በፍቅር ተሞልቶ በፍጹም ሙላት እግዚአብሔርን እንድትመስሉ እግዚአብሔርን ለማገልገል እግዚአብሔር በዚህ ስፍራ ላይ አስቀምጦናልና ለመገልገል፣ ለመስማት፣ ለማገልገል፣ ለመታዘዝ፣ ለመለወጥ የተዘጋጃችሁ ሁኑ። አሜን። ሁላችንም እግዚአብሔር ይርዳን። እንጸልይ። ቆመን እንጸልያለን። ሁላችን ማንም እንዲወጣ አልፈቅድም። እንጸልያለን። ሃሌሉያ። እጆቻችሁን አንሱ ወደ ላይ። ዛሬ ተሞልተን ነው የምንወጣው። ሃሌሉያ። ተሞልተን፣ በእግዚአብሔር ተሞልተን እንወጣለን። ሕይወታችን ዛሬ ተለውጦ እንወጣለን። እንደ ትናንትናው ግራ የተጋባን አንሆንም። በእግዚአብሔር ኃይል፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ ነገራችን ተለውጦ እንወጣለን፣ እንወጣለን። እግዚአብሔር ይረዳናል። ስርና መሰረታችን በእግዚአብሔር ቃል እንዲሞላ፣ ውስጥ ሰውነታችን በኃይል እንዲጠነክር እንጸልያለን። ልባችሁ ላይ እጃችሁን አድርጉ። በውስጥ ውስጥ ሰውነታችሁ በእግዚአብሔር ኃይል በመንፈስ ቅዱስ እንዲጠነክር። እውነተኛ መንፈስ አቧራ ላይ የሚገለባብጥ አይደለም። ውስጥን የሚያጠነክር ነው። ውስጥን የሚያቆም ነው። እውነተኛ መንፈስ ውስጥን የሚያቆም ነው። ዛር አይደለም። እንድትጠነክሩ ያደርጋል እግዚአብሔር ቃል። ክርስቶስን በእምነት በልባችሁ እንዲኖር፣ ስርና መሰረታችሁ በፍቅር እንዲጸና፣ በእግዚአብሔር ፍጹም ሙላት እንድትሞሉ። አንሱ እጆቻችሁ። ፓስተር ወደዚህ መጥቶ ይጸልይልናል። ጸልያለሁ። ሙላት ይሁንልህ። ሙላት ይሁንልህ።
እንጸልያለን። እግዚአብሔር መንፈስ ቅዱስ፣ መንፈስ ቅዱስ ጌታ ሆይ ውስጥን ቀይር፣ ውበትን አጠንክር፣ ውስጤን ለውጥ፣ ተለውጬ እንድቀር፣ ተለውጬ ለአንተ ለቤትህ ለሕዝብህ በረከት እንድሆን ጌታ ሆይ ለውጠኝ፣ ጌታ ሆይ ቀይረኝ፣ አዲስ ሰው አድርገኝ። ሕይወቴ የጠነከረ፣ ያደገ፣ የበሰለ፣ የተለወጠ እንዲሆን እፈልጋለሁ። እግዚአብሔር መንፈስ ቅዱስ በሕይወቴ ላይ እንደዚህ ያለ ስራ ስራ። ጌታ ኢየሱስ ሆይ እንደዚህ ያለ ስራ ስራ። እግዚአብሔር መንፈስ ቅዱስ እርዳኝ እያልን እንጸልያለን። እግዚአብሔር የሚረዳ አምላክ ነው። እግዚአብሔር በቃሉ፣ እግዚአብሔር በኃይሉ፣ በመንፈሱ የሰውን ሕይወት የሚያጠነክር፣ የሚለውጥና የሚቀይር አምላክ ነው። አሁን ብዙ ሰዎች ሕይወት እየተሰራ ነው። ብዙ ሰዎች ሕይወት እየተቀየረ ነው። እግዚአብሔር ቃል የሚለውጥ ነው። ስለዚህ ጌታ ሆይ ቀይረኝ፣ ጌታ ሆይ ለውጠኝ። ሕይወቴ እንደዚህ ያለ እንደ ቃል ጳውሎስ እንደጸለየው እንደዛ አይነት ሕይወት እንዲሆን እፈልጋለሁ። በቤትህ ተተክዬ አንተን እያስደሰትኩ ለሕዝብህ ጌታ ለሕዝብህ በረከት ሆኜ መኖር እፈልጋለሁ። ጌታ ሆይ እርዳኝ፣ መንፈስ ቅዱስ ሆይ እርዳኝ እያልን እንጸልያለን። ለራሳችሁ ጸልዩ። እጆቻችሁን አንድ እጃችሁን በደረታችሁ ላይ፣ አንድ እጃችሁን ወደ ላይ ወደ እግዚአብሔር፣ ግራ እጃችሁን በልባችሁ ላይ፣ ቀኝ እጃችሁን ወደ እግዚአብሔር ከፍ አድርጋችሁ ጌታ ሆይ አትለፈኝ። በዚህ ሰዓት ይህ ቃል መጥቷልና በዚህ ቃል ሳልለወጥ ከዚህ ቦታ እንዳልወጣ፣ በዚህ ቃል ሳልነካ፣ ይሄ ቃል ሕይወቴን ሳይቀይር፣ ሕይወቴን ሳይሰራ ከዚህ ቦታ እንዳልወጣ እግዚአብሔር መንፈስ ቅዱስ ሆይ እርዳኝ እያላችሁ ጸልዩ። ኃያልና ታላቅ ብርቱ የሆንክ እግዚአብሔር፣ ስለመጣው ስለ ሕያው ቃልህ ክብር ለአንተ ይሁን። በጌታ በኢየሱስ ስም እግዚአብሔር ቃሉን ላከ ፈወሳቸው ተብሎ በቃልህ እንደተጻፈው ቃልህን ልከህ የኔንና የዚህን ጉባኤ ሕይወት ስለነካህ፣ ውስጣችን ጌታ ሆይ ስለነካህ በጌታ በኢየሱስ ስም ክብር ለአንተ ይሁን። በጌታ በኢየሱስ ስም ክብር ለአንተ ይሁን። አባቴ ሆይ አሁን እጸልያለሁ። የዚህ ጉባኤ ልብ፣ የዚህ ጉባኤ ሕይወት ጌታ እግዚአብሔር እንዲቀየር፣ እግዚአብሔር አምላክ ሆይ ጳውሎስ እንደለመነው በአንተ ፊት ጌታ እግዚአብሔር አምላክ ሆይ ራሳችን ዝቅ አድርገን እንለምናለን። በኢየሱስ ስም የዚህ ሕዝብ ሕይወት የተቀየረ ይሁን። የእነዚህ ወገኖች ልብ የተቀየረ ይሁን። የሴቶችና የወንዶች ልብ የተቀየረ ይሁን። እግዚአብሔር አምላክ ሆይ ለአንተ እስኪመች ድረስ፣ ለስራ እስኪመች ድረስ እግዚአብሔር አምላክ ሆይ መልካም እርሻ ሆኖ፣ እግዚአብሔር አምላክ ሆይ የተተከለውን የሚያበቅል ሆኖ እግዚአብሔር እስኪዘጋጅ ድረስ በጌታ በኢየሱስ ስም የዚህ ሕዝብ ልብ የተሰራ ይሁን። ውስጣቸው የተሰራ ይሁን። ውስጣቸው የተለወጠ ይሁን። ውስጣቸው የተቀየረ ይሁን። በጌታ በኢየሱስ በኃይል ይህን ሕዝብ ለውጥ። መንፈስ ቅዱስ ለውጥ። ማሃያ ዳና ማጋዲያ በጌታ በኢየሱስ ክርስቶስ ስም የማይለወጥ ድንጋይ የሆነ ልብ፣ የማይለወጥ የሚመስል ልብ፣ በተለያዩ ነገሮች የተሞላ፣ በቂም የተሞላ፣ በቁርሾ የተሞላ፣ በተለያዩ ነገሮች ጌታ ሆይ የተሞላ፣ በዚህ ዓለም ነገር የተሞላ ልብ በጌታ በኢየሱስ ከዚህ ሰዓት ጀምሮ የተቀየረ ይሁን። በጌታ በኢየሱስ ስም የተቀየረ ይሁን። በመንፈስ ቅዱስ ኃይል የተቀየረ ይሁን። በቃልህ ስልጣን የተቀየረ ይሁን። በጌታ በኢየሱስ ክርስቶስ ስም የተለወጠ ልብ ስጠን። የተለወጠ ማንነት ስጠን። የተለወጠ ሕይወት ስጠን። የተቀየረ ውስጥ ስጠን። በጠንካራ ሆነ ውስጥ፣ ጠንካራ ሆነ የማንነት ጌታ ኢየሱስ ክርስቶስ የተተከለበት በውስጣቸው ሆኖ ጌታ ኢየሱስ ከፍ ብሎ የሚታይበት ሕይወት፣ የእኛን ማንነት ዝቅ አድርጎ፣ ዓለማዊ የሆኑ ነገሮቻችን ዝቅ አድርጎ እሱ ከፍ የሚልበት ሕይወት፣ እሱ ገኖ የሚታይበት ሕይወት፣ እሱ ከብሮ የሚታይበት ሕይወት በኢየሱስ ክርስቶስ እና ለእኔና ወገኖች ስጠን። በጌታ በኢየሱስ ስም ስጠን። በኢየሱስ ክርስቶስ ስም ስጠን። በኢየሱስ ክርስቶስ ስም ስጠን። መንፈስ ቅዱስ ውስጣችንን አድስ፣ ሕይወታችንን አድስ። እግዚአብሔር ሳይታደስ ሳይለወጥ ከዚህ የሚወጣ ሰው አይኑር። በጌታ በኢየሱስ ስም ሁሉም የተቀየረ የተለወጠ ይሁን። ቃልህ ጌታ በሰዎች ሕይወት ውስጥ አልፎ እግዚአብሔር አምላክ ሆይ ሰይፍ ነው፣ ልብንና ኩላሊትን እስኪለይ ድረስ ይወጋል ተብሎ ተጽፏል። ቃል እግዚአብሔር አምላክ ሆይ ይህ ቃል ገብቶ በወገኖችና በእኔ ሕይወት፣ በወንዶችና በሴቶች ልጆች ሕይወት በጌታ በኢየሱስ ለውጥ እንዲያመጣ ጸልያለሁ። በኢየሱስም ለውጥ ይሁን፣ ለውጥ ይሁን፣ ለውጥ ይሁን፣ ለውጥ ይሁን፣ ለውጥ ይሁን። እግዚአብሔር ሆይ ስምህ ይባረክ። ስለተናገርከን ስለለወጥከን ክብር ላንተ ይሁን። ቃልህ እንደሚናገረው ከሰማይ የሚወርደው ዝናብ ወደ መሬት ውስጥ ገብቶ ምድርን እንደሚያረሰርሳት፣ ታበቅልና ታፈራ ዘንድ እንደሚያደርጋት፣ እንዲሁ ካፌ የሚወጣው ቃል እንዲሁ ነው ተብሎ ተጽፏል። ቃል መጥቶ ምንም ስራ ሳይሰራ አይመለስም። ስራን ይሰራል፣ ብዙዎችን ይለውጣል፣ ልብን ያረሰርሳል፣ ብዙ ሰዎችን ፍሬያማ ያደርጋልና ክብር ለአንተ ይሁን። ስለመጣው ቃል ስምህ ይባረክ። ስለተጠቀምከው ባሪያ ስምህ ይባረክ። ስለዚህ ጉባኤ ስምህ ይባረክ። አንተ መርጠህ አምጥተህ ቃልህን ጌታ በዚህ ሕዝብ ላይ ስለተከልክ ክብር ለአንተ ይሁን። ስምህ ከፍ ይበል። ስለባረከን እንባርክሃለን። ከፍ ስላደረከን፣ ስለባረከን፣ አንድ ደረጃ በሕይወታችን ላይ ስለጨመር፣ አንድ ደረጃ ወደ ላይ ከፍ ስላደረከን ክብር ለአንተ ይሁን። ክብር እስቲ ለእግዚአብሔር ክብር ስጡ። እግዚአብሔርን አመስግኑ። የረዳን እግዚአብሔር ድምፁን አሰምቶናል። ቃሉን ተናግሮናል። ሕያው የሆነ ቃል ወደ ውስጣችን መጥቷል። ቃሉ ተተክሏል። ከዚህ በኋላ እንደ ቀድሞ ሆነን መመላለስ አንችልም። ከዚህ በኋላ አዲስ ሰዎች ሆነን መመላለስ እንችላለን። ክብር ለኢየሱስ ይሁን። አሁንም ጭብጨባ፣ እልልታ ለእግዚአብሔር ክብር እንሰጣለን። ስሙ የተባረከ ይሁን። ከፍ ይበል ጌታ ሆይ፣ እናመሰግናለን። በጌታ በኢየሱስ ስም